የራሻና ዩክሬን ጦርነት ለዓመታት እየተካሄደ ብዙ እልቂትና ውድመት እያስከተለ ነው። በአሜሪካ፣ ቻይና፣ ቱርክና መሰል ሀገራት አሸማጋይነት የሁለቱን ሀገራት ጦርነት ለማብረድ ብዙ ጥረቶችም ሲከናወኑ ቆይተዋል። ሆኖም የተሻለ የሚባለው የሰላም ሙከራ ለ30 ቀን የሚቆይ የተኩስ አቁም ስምምነት ብቻ ነበር። በመካከላቸው ያለው እጅግ አደገኛ ጦርነት አንዴ ቀዝቀዝ፣ ሌላ ጊዜ ደግሞ እየጦፈ እልቂቶችን እያስከተለ ይገኛል። ሰሞኑን የሁለቱ ሀገራት ጦርነትን በሚመለከት አሜሪካ ከራሻ ጋር ፑቲንን ሰላም አይፈልጉም ስትል ተደምጣለች። ከትላንት ጀምሮ በወጡ መረጃዎች በቀጣይ አርብ በአላስካ ፑቲንና ትራምፕ ጦርነቱን ለማስቆም በሚደረግ ስምምነት ዙሪያ ሊመክሩ መሆናቸው ሲታወቅ፣ ይህን ተከትሎ ዜሌንስኪ ዛሬ በቪዲዮ መልእክት አስተላልፈዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ፕሬዚዳንት ትራምፕ በመጪው አርብ ከሩሲያው ፕሬዚዳንት ቪላዲሚር ፑቲን ሊያካሂዱት ያቀዱት ንግግር የዩክሬንን ሉዓላዊ ግዛት የሚቆርስ ነው ሲሉ መቃወማቸውን አሰምተዋል። ሁለቱም ፕሬዚዳንቶች የዩክሬንን ግዛት በሩሲያ ስር እንዲቆይ የሚል ስምምነት ካደረጉ ተግባራዊ ሊሆን የማይችል ነውም ብለዋል። ፕሬዚዳንቱ በተንቀሳቃሽ ምስል ተቀርጾ ባሰራጩት መልእክታቸው ዩክሬን መሬቷን ለወራሪዎች አሳልፋ አትሰጥም ሲሉ ተደምጠዋል። ለግዛታዊ አንድነታችን የሚሆን ምላሽ በሕገ መንግስታችን አለ ያሉት ዜሌንስኪ ከዚህ የሚያፈነግጥ የለም ሲሉ አክለዋል። በዩክሬን ሰላምን ለማምጣት በሚደረጉ ውይይቶች ለመካፈል ዝግጁ ነኝ ያሉት ፕሬዚዳንት ዜሌንስኪ ዩክሬን ያገለለ ንግግር ግን ጸረ ሰላም ነው ሲሉ ተቃውሟል። የፑቲንና የትራምፕ ንግግር በሩሲያ የተያዙ የዩክሬን ግዛቶችን በሩሲያ ስር እንዲቆዩ የሚያደርግ መሆኑን የገለጹት ዜሌንስኪ ይህ ደግሞ ተግባራዊ ሊሆን የማይችል ነው ብለውታል። የሩሲያው ፕሬዚዳንት ቪላዲሚር ፑቲንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ የፊታችን አርብ በአላስካ ለመገናኘት ቀጠሮ መያዛቸውን የጀርመን ዜና አገልግሎት ዘግቧል። እንደዚህ አይነት መረጃ በፍጥነትና በጥራት እንዲደርሳችሁ like፣ comment፣ subscribe እና share አድርጉት። ሰላም ለዓለም ሕዝብ፣ ሰላም ለኢትዮጵያ። መልካም ጊዜ፣ መልካም ቆይታ።